እንደምን እና እነዚህ ልጆች ስራ እየወጡ እየሰሩ ይገባሉ። አንዳንድ ጊዜ አንደኛው መጀመሪያ እንግዲህ ያስረድቶሻል። በማሸግ ነው የመጡት። ቾኮሌት አላሸጉም። ሳሙና ቤት ነው የገቡት። ሳሙና ቤቱንም ደግሞ 18 ቀን ምናምን ሰርቶ ብለዋል። እንግዲህ እየወጡ የሚሰሩትን አያገኙትም። ምንድን ነው ብዬ ምስጢሩን ስጠይቅ የሚያሰራቸው ልጅ ወይ company ው ብር ከነሱ ላይ እንጂ የሚያገኘው ከየትም አያገኝም። ይሰራሉ። 1000 ካገኙ በወር ወይ 300 400 ለነሱ ይሰጣል። ሌላውን ለራሱ ነው የሚያደርገው። ለወደፊቱ ራሱ ማለት ነው። ID ቢሰራላቸው ራሱ ID ያሰራላቸው።
ID ቢሰራላቸው በምንድን ነው የሚያሰራላቸው? ID ቢሰራላቸው እነዚህ ልጆች በምን company ው?
አላቸው፣ company አላቸው። ግን ID የሚያሰራው እንደነገረኝ ማለት ነው ባፉ ID ቢያሰራ ራሱ ለእሱ ነው ኮንትራት የሚሰጥ ማለት ደሞዙ የሚገባው እሱ እጅ ነው። እነሱ 24 ሰዓት የሚሰሩ 54 ሰዓት የፈለገ ሰዓት ደሞዙ እሱ ጋር ነው የሚገባው። እሱ ከደሞዙ ላይ በተስማማሁት ነው የሚሰጣቸው። ለምሳሌ 3000 ካስገባቸው ወይ 2000 1500 ራሱ ቢያስገባቸው 500 ወይ 600
እንደ supply company፣ እንደ supplier company፣ እንደ ሰራተኛ አቅራቢ company።
እንደዛ አይነት ነገር ነው በቃ ቢሰራላቸው ራሱ። ከዛ አትስራል ነው። እነዚህ ልጆች 400,000 እና ከዛ በላይ 450,000 ነው ከፍለው የመጡት። አትስራና እንደዚህ ያልነው እስከ መጨረሻ ማለት ነው። Cancellation ኣቸውን ስጠንና በቃ ይውጡ። Cancellation መክፈያውን ራሱ ብሩን እንከፍላለን ራሳችን ዋጋ ከፍለን ለምነንም ከፍለን ሌላ ስራ company ሂዶ ፀሐይ ውስጥ ራሱ ይልፏል ነው። እሺ ብሎን ተነስቶ UAE Pass የሚባል ነገር አለ። Cancel ሲደረጉ እሱ ያስፈልገናል። አልሰጥም አለ። አልሰጣችሁም።
ለምን?
አሁን በቃ ለምን እንደሆነ እዚህ ስር ደውልለት።
አዎ ደውልለት፣ ደውልለትና ጥራው ይምጣ።
Okay፣ ለሁሉም ደውላለሁ። እንትን አድርጊ። በሌላ በዚሁ መለሳለሁ። የኛውን ስልክ አስገቢ።
Okay። በጣም ያሳዝናል። የምር በጣም አሳፋሪ አሳፋሪ ነገር ላይ ነው የደረስነው። እንደ ሊቢያ ይሄ ዱባይ ነው ወይስ ሊቢያ ነው? ግራ ገባኝ እኮ። እንዴ ዱባይ ታናቅ ሊቢያ ሆነች እንዴ? በህገ ወጥ መንገድ የህገ ወጥ የሰዎች ዝውውር እየተካሄደባት እኮ ነው። በዱባይ ምድር እየመጡ ወንድሞቻችን እየተራቡ እየተሰቃዩ እኮ ነው። ያውም እኮ guys 300 እና 400,000 ከፍለው እየመጡ እኮ ነው። ምን ጉድ ነው? እኔ ዱባይ መሆኑን ማመን እያቃተኝ ነው። እናቴ ትሙት። ወይኔ የሊቢያ ሳያንስ የሳኡዲ ሳያንስ ዱባይ መጡ። ለገንዘብ ሰው ከራሱ
ሀቦ እያነሳ አይደለም። ቁጥሩን ላክልሽ ወይስ ምን እናድርግ?
ላክልኝ ቁጥሩ። መጀመሪያ እሱን ማናገር አለብን። ነገር ከማድረጋችን በፊት ያሳዝናል። እውነት በጣም ነው ያሳዝናል። አሁን እርቧቸዋል። ምግብ በልተዋል። ምግብ እንላክላቸው።
ወላሂ ወላሂ ሴቶች መዳም ቤት ያሉ ሴቶች ከመዳም ቤት ፍርፋሪ ምንም እየወሰዱላቸው እየቀለቡ ነው። ዛሬ ራሱ የሆነች ልጅ ኦፊን ቦንቶ ምናምን የምትባል ወስዳለች። ብዙ ሰዎች ማለት ነው በተራ በተራ ምግብ እየወሰዱላቸው ነው። እና ባንጋሊ ፓኪስታኒዎች ከጎረቤት እየሰጡ የሚኖሩ።
እሺ ቁጭ በሉ ወንድሞቻችን፣ please ይደክማችኋል። ቁጭ በሉ በእናታችሁ፣ አይዟችሁ፣ ያልፋል። አሁን እኛ በአንድነት እንደዚህ በህገወጥ ድርጅቶች እንዳይመጡ፣ በህገወጥ ደላሎች እህት ወንድሞቻችን ወዴትም እንዳይሄዱ ድምፅ መሆን አለብን። በደንብ እዩ። በህገወጥ መንገድ እያመጡ እንዴት ጨካኝ ኪሳቸው ብቻ ይሙላ። እስቲ ምግብ መውሰድ የምትችሉ ውሰዱላቸው። እሺ የት ነው ያላችሁት? የት ነው ያሉት?
እሺ እንዴት ነው? Next ሌሎ yoo jala jiraatte nun ifaachisini kottuu dhiyaadhuutii yoo haqa qabaatte dubbatadhu. Akkasumas namoo Namarraa yoo haqa qabaatte kottuuti dubbatan. Lakki yoo jettan garuu seeraan deemamee warra biyya kanaatu keessa seenaa akka booddee hin gaabbine. Gatiin beekuufani.
በጣም ያሳዝናል በእውነት። ምግብ ልልክላቸው ነበር። የት ነው ያሉት? ወንድሜ አንዳችሁ mute ኣችሁን አብርታችሁ ያላችሁበትን ብትነግሩን።
Leeloo mana Habibaatti waamaa jirti Habibaani.
አጅማን፣ ሻርጃ፣ ዱባይ የት mute ናችሁ? እያወሩ ከሆነ እኮ mute ናቸው። እኛ እየሰማን አይደለም።
አይ እየተነጋገርን ነው። ለዛ ነው። አይ ይላክልን ያ
አትፈልጉም?
ይላክልን።
እሺ እኮ የት ነው ያላችሁት?
Location ላክልሽ። ሻርጃ industrial።
የአንዳችሁን ቁጥር ስጡኝና location ላኩልኝ።
Okay. Beenya beenya qabda lakkoofsa.
ሻርጃ ያለ አንድ ሰው እስቲ አህመድ ላክ ላክ flower አየው ከአህመድ ላክ flower ላክ። ሻርጃ ያላችሁ እስኪ ምግብ የምትወስዱላቸው።
ሻርጃ industrial area 2።
ሻርጃ industrial area 2። Okay፣ የአንዳችሁን ቁጥር ስጡኝና location ኑን ስጡኝ ዋትሳፕ ላይ።
እሺ ቆይ ቁጥሩን ላክልሽ መጀመሪያ እዚሁ እነግርሻለሁ።
Okay፣ ዋትሳፕ ያለው ቁጥር።
Kan biyya keessaati. Kan Itoophiyaati 33 09 33 33 0933።
09 የኢትዮጵያ ቁጥር ነው። እሺ።
ዋትሳፕ ስለሆነ ማለት ነው።
25 19 33 እሺ።
09 23 እሺ 33።
ቆይ ቆይ፣ 0933 ነው ያልከኝ። 0933 አይደል?
አዎ።
እሺ ከዛስ?
26።
26።
68።
68።
20።
20። ማን ነው ስሙ የዚህ ስልክ ባለቤት?
ሞቱማ።
ሞቱማ። እሺ።
አዎ contact አድርጌ እዛ ላይ location ልክልሻለን።
እሺ አሁን contact አደርጋለሁ።
ከሳሙ ከሳት
ስልኬን እዛ ሌላ ቦታ ስላለው ስልኬን ያኛውን ቁጥርሽን።
Hi ልካለሁ። አሁን hi ልካለሁ። ሰላም ሞቱማ ሀቢባ ነኝ። Location ላክልኝ። እኔ ሳራ አልሀበሻ ሻርጃ branch ደውዬ እኔ ያዝላችኋለሁ በራሴ። እሺ guys ማንንም እንትን
ቲክቶክ ላይ ልኬልሻለሁ አቦ።
እሺ ወይኔ እንዴት ብዬ ቲክቶክ ላይ አሁን live ላይ
እሺ hi በይኝ ባለፈው ቁጥር። እሺ።
አለኝ ቁጥር ከዚህ በፊት አውርተን የለን።
የካይሮ ቀጥሎ እያልመጣሁ ዘግቼ መጣሁ። እስኪ hi በይኝ እስኪ።
በካይሮ ነው በቆይ በኢማራቱ ነው። የኢትዮጵያው በኢትዮጵያ ዋትሳፕ አትጠቀመውም? የኢትዮጵያ ቁጥር
44 መጨረሻው አለ።
እኮ በሱ ነው አሁን hi ያልኩክ። ያው።
Okay.
ሀቢባ ልኬልሻለሁ። I think.
ልኬልሻለሁ አቡ ሁለቱንም ቁጥር። የመጀመሪያው ዋትሳፕ ይሰራል፣ ሁለተኛው ደግሞ ቀጥታ ነው፣ አያነሳልኝም። ምንም ማድረግ አልችልም።
ላክልኝ ለእኔ እና እኔ ሞክረው። ወይ ሚሪ እንዴት ነሽ? ላክልኝ ለእኔ እና ወይ ሚጡዬ እንዴት ነሽ? 200 ድርሃም እንዴት ነው? በሰው ነው የምንልክላቸው? እሺ ማሬ እስኪ በላ እንፈልጋለን።
Location ኑን ልክልሻለሁ ሰው መላክ ከቻልሽ። አንዲት ጓደኛዬ 200 ድርሃም ልትሰጣችሁ ለራት መብያ ለምሳችሁ ለነገ አድርጉት። እኔ እራታችሁን live location ነው የላክልኝ። Current location ነው የምፈልገው።
እሺ፣ ላክልሽ፣ ጠብቂ።
Amma ergite sanatti aanee isa jiru ergi. Isatti aanu.
ሰላም ሳርዬ፣ እንዴት ነሽ? ሰላም ነው። ከሻርጃ branch እራት ለሆኑ ልጆች፣ ችግር ላይ ላሉ ልጆች ማዘዝ ፈልጌ ነበር። በእኔ ነው እሺ። እና የሻርጃ branch ስልክ ስጭኝ ወይ or እዘዥልኝ please። Live ላይ መምጣት ከቻልሽ ወይ ነይ። Thank you.
እሺ፣ በጣም
ከሳራ አልሀበሻ።
ሀቢባ።
እሺ።
በ account ኣቸው transfer አደርጋለሁ። የዚህ የዱባይ account ያለው አጠገባቸው ያለ ሰው ጠይቂልኝ።
Account ያለው ሰው አላችሁ አጠገባችሁ? አንዲት ጓደኛዬ 200 ድርሃም ልትሰጣችሁ ፈልጋ ነበር። ሀቢባ የደወል አሚን የሚወዱ
Account ያለው ሰው የለም።
Share አድርጉ ሁላችሁም ሳራ አልሀበሻ ጋር። እኔ አዛለሁ ከሳራ አልሀበሻ።
በ cash ከሆነ ነው እንጂ።
በ cash ነው።
ሀቡ።
ወዬ።
ሳራን ቀጥታ ደውዬ ልጥራለሽ?
አዎ።
እሺ።
ማሬ no፣ የዛሬ እራት እኔ እችላችኋለሁ፣ ችግር የለውም። አንቺ የነገውን ብሩን ደግሞ መስጠት ከፈለግሽ ብሩን መስጠት ትችያለሽ። እሺ እኔ ውድ ንገሪኝ፣ ብሩን መስጠት ከፈለግሽ እራቱን እኔ እችላችኋለሁ ዛሬ። ሌላ ልጅ እራት እኔ እችላለሁ ስትል ነው አልኩ።
አውዬ።
ወይ።
እኔ ሌላ ጊዜ እድል አላገኝም። እስኪ አንድ እህቴን ታስገብልኛለሽ?
ኧረ እባክሽ እንደው ትንሽ አይከብድሽም? እዚህ ጋር የተራቡ ችግር ላይ ያሉ ሰዎች ተቀምጠው አንቺ እነሱን አስቀምጪ የአንቺን ችግር ቅድሚያ ልሰጥ። ኧረ ተይ በእናትሽ።
ላ እንደዛ ሳይሆን እንደ ድንገት ሰው ካስወጣኝ ተመልሼ መምጣት አልችልም። ለዛ ነው።
ስለዚህ ወረፋ እንድትይዝልሽ ነው። አሀ፣ አንዲት ልጅ ማስገባልሽ ወረፋ እንድትይዝልሽ ነው በአንቺ ቦታ።
እኔ እወጣለሁ። አዎ ችግር የለም። እኔ ቦታውን ለቃችሁ
ወረፋ እንድትይዝልሽ ገባኝ። ምን እናደርጋለን መሰለሽ፣ ቁጥርሽን ለረጁ ታስቀምጪና ነገ በዋትሳፕ እጠራሻለሁ። ቁጥርሽን ለረጁ
እኔን አውርታኝ ስለሆነ የመጣሽው ቁጥርሽ ስላለ ችግር የለውም። ነገ ታስገባሻለች። ከእነሱ አይበልጥም። ማሪ አንቺ ጉዳይ sure።
ኢንሻአላህ ኢንሻአላህ ችግር እሺ حاضر ኢንሻአላህ።
በቃ ረጁ አለ። እሺ ማሪ። ኩዊን የምትባል ልጅ አንድ ቁጥር እየጻፈች ነው። ምን ፈልገሽ ነው ውዴ? ራሚ ቆይ።
በቃ እሺ እንዲላክላቸው አድራሻቸውን እዚህ ላኩልኝና እኔም አቡዳቢ ነኝ ያሉት ለስራ ሄጄ የእነሱን location ተጠቅሜ ኑን ላይ ወይ ደግሞ ጠለባት ላይ አስቤዛ ያሉበት ድረስ እንዲላክላቸው ላድርግ። ግን ትክክለኛ አድራሻና እንትን driver ኡ ሲደርስ ይደውልላቸው የሚቀበሉበትን ስልክም አስቀምጭልኝ።
ማሬ አንቺ ሰው የለሽም? ሄዶ cash ኡን ብሩን በእጃቸው የሚሰጣቸው ለምን የቤታቸው location በትክክል ምናምን መግለጽ አይችሉም። Live location ነው ለእኔ ራሱ የላኩልኝ፣ current location ላኩልኝ አሁን እያልኳቸው ነው። እና አንቺ cash ኡን 200 ድርሃሙን በእጃቸው እንዲሰጣቸው ምትልኪው ሹፌር ካለ እንደዛ ማድረግ ከቻልሽ ማሬ፣ ባንክ account ም የላቸው። እሺ የኔ ውድ thank you።
አቡዬ እሺ፣ ነገ እኔ ራሴ ቻላቸው location ኣቸው ላኪልኝና የኔን ቁጥር በቃ ስጫቸውና እኔም ያሉበት ቦታ ድረስ ወስጄ እሰጣቸዋለሁ።
እሺ ማሪ፣ በቃ location ኣቸውን ልክልሻለሁ፣ ወስደሽ ያሉበት ድረስ ሰጫቸዋለሽ። እሺ እናቴ ተባረኪ። ይኸው ማሬ location ቁጥርም አሁን አስቀምጥልሻለሁ። ዋትሳፕ ነው ያላቸው። በዋትሳፕ contact አድርጊያቸው። እሺ ወልደ ጊዮርጊስ መጥቶ ነው mention ያደረጋችሁት መጥቶ ነው።
ወልደ ጊዮርጊስ ካለክ flower ነገር ላክ እንዳስገባ።
Fake account ነው። Fake ነው።
Fake ነው guys። ዝም ብላችሁ፣ አይ እናንተ ደግሞ mention ከማድረጋችሁ በፊት እስኪ click አርጉና check አርጉ፣ ትክክለኛ ነው አይደለም የሚለውን። ዝም ብላችሁ ድምፅ ከምትሆኑ እዩት። Account ኡ fake account ነው እየተባላችሁ fake account ለምን ታስተዋውቃላችሁ? እዚህ ጋር ረጂ ደወልሽላት ሳራ? WhatsApp
ዝግ ነው ቀጥታ።
ዝግ ነው።
አዎ።
Okay፣ እኔ ደግሞ WhatsApp ላይ voice አድርጌላ ነበረ። ወይ የሻርጃ branch ኡን ሀበሻ ሬስቶራንት ካወቅሽው ቁጥር ላኪልኝ እስኪ። ገና ጎግል ላይ ገብቼ ምናምን። ሳርዬ እንዴት ነሽ? ይሰማል ወይ? ወይ ነይ live ላይ please፣ ነይ live ላይ ፈልጌሽ። ይሰማል? Oh my God፣ አይሰማም፣ ይቆራረጣል። ሳርዬ voice ኤን ስሚው፣ voice ኤን ስሚው። በጣም በእናትሽ። ሙባረክ እየጠበቅኩህ ነው እኮ የደላላውን ቁጥር እንድትልክልኝ። ልከሃል እንዴ? Okay።
እሺ እኮ እኔ በ WhatsApp እኮ ላኩልሽ እኮ።
ሁለቱም እኮ እኔ እኮ እንትን ቁጥር
አንደኛው የመጀመሪያው የ WhatsApp ነው፣ ሁለተኛው ደግሞ direct ኡ ነው።
Okay ጥሩ። ስሙ ማን ነው?
ዘለጅርታ ኬኖ ካለ ደግሞ እንዲያግዘኝ ብታስገቢልኝ ጥሩ ነው።
ስሙ ማን ነው?
ስሙ ሌሎ።
እኔ ቤት የሆነ ጉዳይ ካለ ጉዳዩን ከሚመለከተው አካል ውጭ ማንም ሰው አይገባም። Already የጉዳዩ ባለቤቶች እነሱ
አይ ገባ ስላለ
እ? ምን ስላለ?
እሺ ላ የቤቱን ሁኔታ ስለማውቅ አስገቡኝ ስላለ የሚጨምር ነገር ካለ ብዬ ነው።
በደንብ ማስረዳት ይችላል።
ኬኖ አንደበልቱ ቀብደ።
አቡ።
ወይ እንዴት ነሽ?
አለሁልሽ።
አለን አለን።
የት ናቸው አቡዬ? Share አድርገውልኝ ነው።
ሻርጃ ናቸው። ሻርጃ።
እሺ ጠዋት ላድርስላቸው ምግብ ምናምን።
እኔ አሁን እራት ከሳራ አልሀበሻ ሻርጃ branch ላዝላቸው ነው። አንቺ ደግሞ ነገ ምሳ።
ምሳና እራት ወስድላቸዋል።
የሚጨምር ነገር አለ። አቡ አንድ ደቂቃ ብታስገቢውና የሆነ ሀሳብ ሰጥቶ እንትን
እሺ፣ ረጁ አስገቢው፣ ረጁ አሳቢው።
እሺ ሀቡ location እና አድራሻቸውን ላኪልኝ WhatsApp ላይ።
ሙባረክ፣ ማን ነው ማስገባው?
የሚል flower እየለቀቀ ነው።
Okay። Flower okay። I think ይሄ ነው መሰለኝ።
እሺ ሰላም ነው።
አቡ ሰላም ነው።
እንዴት ነው ወንድሜ? ደህና ነው።
ይመስገን አለው። ይኸውልሽ እኔ መጨመር የፈለግኩት ከእነዚህ ልጆች ጋር 3 ቀን ነው የቆየሁት። እሱንም በውስጥ አውርቻለሁ። ከዛ 2 ቀን ነው ቃል እንትን 3000 ሰው ላይ ቃል ገብቶ አስተካክላለሁ ብሎ እምቢ አለ እና በጣም ተጫውተውብናል። በዛ ላይ ደግሞ ልጆች ያልተናገሩት ምናልባት የቋንቋ ችግር ሊሆን ይችላል። ደሞዙም አላገኙም ልጆች። እስካሁን የሰራሁት ደሞዝ ምንም ነገር አላገኙም። ታውቃለሽ። አሁን አንዱ ልጁ
ጠይቄያቸዋለሁ።
18 ቀን ሳሙና ፋብሪካ ውስጥ ሳሙና ማሸግ ሰርተው 5 ሳንቲም እንዳልከፈላቸው፣ እስካሁን ድረስ በአንድ ወር ውስጥ አንድ ጊዜ አንዳንዴ 20 ድርሃም አንዳንዴ 30 ድርሃም ብቻ እንደሚሰጣቸው ነግረውኛል።
በዛ ነው። ሌላ ደግሞ ሁለት ሆኑ ነው እነዚህ ልጆች ያመጡት። አንዱ already ጨርሷል። አንዱ ደግሞ እንትን ሎላ ይባላል ስሙ። እሱ ነው አሁን ቃል ገብቶ እምቢ ያለው ማለት ነው። ስለዚህ 3 ቀን ነው ከነሙባረክ ጋር የለመን ነው ታውቃለች። ቃል ገብቶ አስተካክላለሁ ብሎ በጣም እምቢ አለ። ወደ አቢባ ነው የምናሳልፈው ምናምን ብለን ስናል አሳልፋቸው ምንም አታመጡ ምናምን ብሎ ነው እየፎከረው ማለት ነው። እና ቃል የገባው ደግሞ እናቷ ነው። ዛሬ መጣ እንዴት እንደዚህ ታደርጋላችሁ ብላ እንደዚህ ያደረገች። ስለዚህ በጣም ልጆች
እናቷ?
አዎ፣ እናቷ ዛሬ መታ ነው ላይ ገብታ እንደዚህ አበላሸች። እሱ እንትን አለች።
የማን እናት?
የራሱ የልጁ እናት።
የትኛው? የደላላው ልጅ እናት? የደላላው እናት?
አዎ።
እሷ መታ ቃል ገብታ ነው?
No፣ እሷ አይደለም ቃል የገባች፣ እሱ ቃል ገብቶ እሷ ደግሞ አይሆንም አለች። ዛሬ መታ ማለት ነው።
ማለት አይሆንም ማለት እነዚህ ልጆች ምን
ብር ነው የሚፈልገው። ለአንድ ልጆች ይኸውልሽ ያልተናገርኩት ለአንድ ሰው cancellation ለመስጠት 2000 ነው የሚፈልገው አለ ልጁ። 2000 ለአንድ ሰው cancellation ለመስጠት ማለት ነው።
ለአንድ ሰው cancellation ሊሰጥ 2000 ድርሃም። እነዚህ ልጆች 400,000 ብር ከፍለው ነው ከኢትዮጵያ የመጡት አይደል?
አዎ።
በጣም ያሳዝናል። በጣም ነው የሚያሳዝነው። በእውነት ይህንን መስማት በጣም ያሳፍራል፣ ያሳዝናል። 400,000 ብር ከፍለው ከኢትዮጵያ እዚህ ከኢትዮጵያ ዱባይ በ company ውስጥ ቸኮሌት ማሸግ ስራ ብለው አታለው አምጥተዋቸው እነሱ ኢማራት በ1400 ደሞዝ እንደ 1400 ድርሃም ደሞዝ እንደሚቀጠሩ ቃል ተገብቶላቸው መጥተው ግን ይኸው አንድ ወር ከምናምን ሆኗቸዋል። እስካሁን ስራም አልገቡም፣ መኖሪያ ፈቃድም አልተሰራላቸውም፣ medical ም አልወሰዱም። እየተራቡ ነው። እዚህ አንድ ክፍል ውስጥ መጥተው አምጥተው አጎሯቸው ተርበዋል። እነዚህ ልጆች ምግብ የላቸውም። ምግብ ራሱ የሚበሉት ከጎረቤት ፓኪስታኒዎች እየተመጸወተላቸው ነው፣ እየተሰጣቸው እየለመኑ ነው የሚበሉት። እየተራቡ ነው። 20 ድርሃም 30 ድርሃም እየወረወረላቸው በስንት ጊዜ አንዴ እንደዚህ ነው እየኖሩ ያሉት። እና አሁን ይሄ ዱባይ ነው ወይስ ሊቢያ ነው? እኛ ግራ ገባን እኮ። እኛ የምናውቃት ዱባይ ነው እንደዚህ እየተፈጠረ ያለው። በጣም ያሳዝናል፣ ያሳዝናል፣ ያሳፍራል በእውነት። እሺ አንዴ ላናግረው፣ ቁጥሩን ልኮልኛል ሙባረክ፣ ላናግረው አንዴ።
አቡዬ ዋትሳፕ ላይ መልሽልኝ አንዴ።
እሺ location ኣቸውና ቁጥራቸውን forward አደርግልሻለሁ። ነገ ምንድን ነው ይዘሽላቸው የምትሄጂው? ምሳ፣ ቁርስ?
ቁርስና ምሳ ለ5 ቀን ወስድላቸዋለሁ።
ተባረኪ ኔቨር፣ ተባረኪ፣ በእውነት ተባረኪ። እድሜና ጤና ይስጥሽ። ይኸው Never Give Up እህታችን ለ5 ቀን ቁርስና ምሳ ታመጣላችኋለች።
ችግር የለም። በጣም ያሳዝናል። ማለት እኔ እዚህ ላይ ምንም አስተያየት አልሰጥም። ያሳፍራል፣ ያሳዝናል።
በጣም ነው የምናመሰግነው። ይኸው እዚሁ እኔ ሁሉንም ወዲያው ወዲያው ነው። አንዲት ልጅም ነገ እንዲያውም እሷን የምግቡን እንትን በይው ብያታለሁ። ወይኔ live ላይ busy ሆኜ ያልደውሉብኝ please።
አብዬ አቡዳቢ ነኝ ያለሁት እና
ሌላ ሌላ ነገር ያግዟቸው ማለት
አሁን ይሄ ያለው እነሱ ጋር ያለችው ልጅ account ካላት እሷ ላይ transfer ላድርግና አንድ ላይ ይዛላቸው ትሄድ። አሁን ምግብ የሚወስዱላቸው አሁን Never Give Up
ኔቨር
ወይ የእሷን account ላክልኝ።
አንዲት ጓደኛዬ 200 ድርሃም መስጠት ትፈልጋለች እና አቡዳቢ ስለሆነች transfer ነው ማድረግ የምትፈልገው። ከአንቺ ጋር ላገናኛት እና በጣም ጥሩ ልጅ ናት። በእናትሽ ወደ አንቺ account transfer አድርጋ አንቺ ስትሄጂ በ cash 200 ድርሃም ውሰጂላት።
ችግር የለም። እሺ ይቻላል።
ሚጡዬ እሺ ብላለች። የኔቨርን account ተቀብዬ forward አደርግልሻለሁ። ቁጥሯና account ቷ ትጨርሻለሽ። ወስድና ትሰጥልሻለች። Thank you ማለት ነው። በቃ ስትልክልኝ ብቻ forward አደርግልሻለሁ። Busy ስለሆንኩ ነው ሰው።
እሺ በርቱ፣ ደህና ደሩ።
እሺ ኔቨር፣ ቆይ ቆይ ሳትወርጂ እኔ መርሳት ችግር አለብኝ። እዚሁ forward ላድርግልሽ። እንትን location ኣቸውና እሺ location ኣቸውና ቁጥራቸውን forward ላድርግልሽ።
አሁን ጽፌልሻለሁ። ይኸው ከላይ
ይኸው ዋትሳፕ ላይ ይሄንን ልጅ ነው የምታገኘው። ይኸው አድርሻለሁ። ይህ location ኣቸው ነው።
አስቀምጪ።
ስልክና ዋትሳፕ፣ የኢትዮጵያ ቁጥር ዋትሳፕ ነው።
ችግር የለም።
ማሞቲ ነው አይደል ስምህ ወንድሜ? የቁጥሩ ባለቤት ማሞቲ ነው። Sorry ጠፋብኝ ስሙ። ወይኔ ማን ነበር ብዬ ሞቱማ፣ sorry ሞቱማ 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 ምን ብዬ save እንዳደረኩት ጠፋብኝ። Contact share ላደርጋቸው ብዬ ሞቱ ይኸው ሞቱማ share አድርጌልሻለሁ። ይኸው location እና ስልክ ልኬልሻለሁ።
ደርሶኛል።
እሺ thank you። ያው ለ5 ቀን ቁርስና ምሳ ትመጣለች። ያንቺን never ያንቺን እሺ። ይኸው ቁጥሯን share አድርጌልሻለሁ። Okay ለሁሉም አድርሻለሁኝ። እሺ ጨርሰናል። እናመሰግናለን። አሁን የአሁን እራታቸውን ደግሞ ሳራ ለሀበሻ ትመጣለች። ደላላውን ላናግረው። ስሙን አላክልኝም፣ ቁጥሩን ብቻ ነው። ማን ብዬ ላውራው?
አዎ ቪዲዮ እየቀረጽኩ ነው። አንተን እየፈለጉ አይደል? እንደዛ እኛ supervisor አይደለም እንዳንተ ለምን አልቀረጽም? Live ላይ እኮ ነኝ። ሀቢባ እየሰማሽ ነው?
አቤት።
እየሰማሽ ነው?
ሀቢባ ይኸው እያስፈራራ ነው።
ማን ነው የሚያስፈራራችሁ? ማን ነው?
ልጁ እኛ ጋ ነው።
መጥቶ ቁጭ ብሎ እንዳታወሩ ብሎ እያስፈራራ
እኛ መሀል አለ እኮ እሷ።
ናና አናግረን ወንድሜ።
አለ እያስፈራራ ነው።
ሲፈን ተነስና አናግረው።
ብሎ ገብቶ ቁጭ ብሏል። ይኸው
ይሄ እኮ normal ነው፣ ችግር የለውም። ተነስና አናግረው፣ አውራ ከእሷ ጋር። ይኸው የትኛው እኮ ነው ልጁ? ይሄኛው ነው፣
ና አናግረን።
ይሄኛው ነው ልጁ፣ ይሄኛው ነው።
ቁጭ ብሎ ነው አውቆ ነው። ይኸው ቪዲዮ ለምንድን ነው የምትቀዱኝ ብሎ ቁጭ ብሎ መጥቶ እያስፈራራ ነው።
አዎ ይኸው እየወጣ አዎ፣
ለምን አታናግረንም ወንድም?
ይኸው ወጣ፣ ዝም ብሎ ወጣ።
አሁን እኛ location አለን፣ ፖሊስ መላክ እንችላለን እኮ፣ ለፖሊስ እንጠቁማለን።
እያስፈራው ነው፣ እንዳትናገሩ ምናምን እያለ ነው አሁን።
ከዚህ ቤት አትወጡም ብሎ እያስፈራራ ነው። በቃ ተናዷችሁ እኛን እርዱን በቃ ይኸው በቃ እዚህ ሁሉ ጊዜ ነው በቃ አስፈራራ ምናምን በቃ ካዱኝ
አንድ በአንድ
መጥቶ እያስፈራራ
ሀቢቢ እንዳት
እኛ ቤት ስለሆነ ለእኔ ቤት ስለሆነ ትወጣላችሁ ምናምን እያለ ነው።
ልትወጡ ነው በቃ ውጡ እያለን ነው መጥቶ።
ቆይ እንዳትዘጉት አሁን ቪዲዮውን።
ሄደ እኮ አሁን ሰውዬ እኮ ወጥቷል።
ቆይ እሺ፣ እንዴ ባናግረው።
አዳም።
ዋትሳፕ ላይ one second ተረጋጉ እናንተ እሺ።
ግን ካሜራ።
ተረጋጉ እሺ። ታሜ share አድርጉለት ታሜን። እሺ ሳርዬ እንዴት ነሽ?
ሀቡዬ እንዴት ነሽ? ሰላም ናችሁ ወይ?
አለን። እንዴት ነሽ? ደህና ነሽ?
ሁሉ ሰላም ነው። እንዴት ናችሁ?
አለን። ሁሉም ሰላም ነው። አንቺ ጋር ሁሉ ሰላም ነው? ጠፋሽ።
ሁሉ ሰላም ነው። አንቺ ነሽ እንጂ የጠፋሽው ሀቡዬ፣ busy ሁነሻል ሰሞኑን።
በጣም በጣም busy ሆኛለሁ። Sorry ሳርዬ።
ወዬ።
እነዚህ ወንድሞቻችን ተርበዋል፣ ርቧቸዋል እና እራት ላዝላቸው ነው ነበር ከአንቺ ሻርጃ ካለው branch ሽ።
ምን ያህል ናቸው? ምን ያህል ልጆች ናቸው?
10 ወንዶች ናቸው።
አይ ሀቡዬ፣ ይሄማ እነሱማ እኔ ነኝ የምጋብዛቸው። በቃ አንቺ አትጋብዥም። እኔ አሁን እያየሽ አሁን አደርሳለሁኝ። በእኔ ግብዣ ነው ሀቡዬ። ከዛ እኛ እያለን እዚህ አንቺ ከዛ ትጋብዣለሽ እንዴ?
የኔ እናት በጣም ነው የማመሰግነው። እውነት እኔ ማለት እኔ የምሬን ነው። ራሴ መክፈል ፈልጋለሁ። እኔ መክፈል ፈልጌ ነው እንጂ በዚህ ሰበብ አንቺን ማስከፈል ፈልጌ አይደለም።
እኔ አቡዳቢ ያሉ ልጆችም በትናንትና ወዲያ በበዓል ጋብዣለሁ። ሻርጃ ያሉ ደግሞ የኔ ናቸው። አንቺ ደግሞ ብዙ ጊዜ እኮ ይቸገራል። አንድ ቀን መጋበዝ ማለት ብዙ ቀን መጋበዝ አይደለም። እንደዚህ እየተከታተልን ያለን ሰዎች እንትን እንላቸዋለን። ምንም አንድ ቀን በሉ ማለት እኮ ተረዱ ማለት አይደለም።
Yeah፣ እሱማ ትክክል። ነገም Never Give Up የ5 ቀን ቁርስና ምሳ ችላቸዋለሁ ብላለች።
በቃ በጣም ደስ ይላል። እኔም ጋብዛለሁኝ። አሁንም እኔ ነኝ ምልክላቸው። አንድ 45 ደቂቃ ጠብቁኝና ቀጥታ ሰርተን እዛው እያየሽ እናበላቸዋለን።
እሺ፣ ልላክልሽ location ኣቸውን አሁን።
አዎ፣ location ኣቸው ላኪልኝ። አሁኑኑ ይደርስልሃል። አገልግል አድርጌ ሁሉም የፍስክ ነው የሚበሉት። የጾም ምናምን የሚፈልጋለ ወይስ አገልግል ይምጣላቸው?
አገልግል ይሁንላቸው አይደለ? የሚጾም አለ?
አይ፣ ተጾመኛ የለም።
አይ፣ የሚጾም የለም። አገልግል ይሁንላቸው።
በቃ የሚጾም ከሌለ ለ10 ሰዎች የሚሆን አገልግል አሁን ልክላቸዋለሁኝ። አሁን ይደርሳቸዋል።
ተባረኪ ሳርዬ እናት ክበሪልን።
ኧረ ችግር የለም ሀቡዬ፣ አንቺ እዛ ሁነሽ ስታስቢ እኛ ደግሞ አጠገባቸው እያለን እንዲህ የሚያስተባብር እኮ ነው የጠፋው እንጂ ዋናው ትልቁ ነገር ማሰብሽና እኛን እንትን መንገርሽ ነው።
ተባረኪ ሳርዬ፣ እድሜና ጤና ይስጥሽ። የስደት
አንዴም ሳይሆን እንደዚህ እንደዚህ እንትን ሲኖር እነሱም contact እናደርጋቸዋለን። አቡዬ ምንም አታስቢ፣ እግዚአብሔር ያክብርልን ስላሰብሻቸው፣ እዛ ሆነሽ እንዲህ ስላረግሽ ምንም አያሳስብም። ይሄ ልጅ
ተባረኪ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ትልቅ ነገር ነው ለእኛ ማሳሰብሽ ራሱ።
እኔም በጣም ነው በጣም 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 ነው የምወድሽ የማከብርሽ ሳርዬ። አንቺ እኮ ለእኛ ለስደተኞች ይኸውልሽ ሳርዬ የድሆች እናት እንወድሻለን እያሉሽ ነው። የድሆች የስደተኞች እናት እኮ ነሽ።
ኧረ ምንም አላረኩም ሀቡዬ፣ እናንተ ናችሁ። እኔ ምንም አላረኩም።
ኑሪልን ሳርዬ።
በቃ አሁን ልዘዝና ልጨራርስና ተመልሼ እመጣለሁ ሀቡዬ።
እሺ ሳርዬ፣ ቁጥራቸውንና ስልክ location ኣቸውን WhatsApp ላይ ልኬልሻለሁ።
አዎ ላኪልኝ። በቃ አሁን
እዚሁ ሆነሽም እኮ mute አድርገሽም ሄደሽ ማዘዝ ትችያለሽ። ስልክሽን ማትፈልጊ
ስልኬ ልደውል።
Mute አድርገሽ
እሺ ሀቡዬ።
በሌላ ስልክ ደውይ።
አውዬ።
ወይ።
ብታይ ማለት ነው በውስጥ እኔ ጋ ነገ እኔ ምሳ ላድርስላቸው ነገ ምናምን የሚለኝ ብዙ ሰው አለ። የሚገርምሽ ወላሂ ብስሚላ።
ይሄ እኮ ነው ኢትዮጵያዊነት።
ወላሂ በጣም እንትን እያሉኝ ነው። እኔ ጋ በውስጥ ቁጥር ያለ አይደል bio ላይ ምሳኔ ልውሰድ ምናምን እያሉ ነው። እንዴት ደስ ይላል! በአላህ ወላሂ ገርሞኝ እኮ ነው። በጣም ነው እኮ የምንጓደደው ታውቃላችሁ guys።
ቆይ አንዴ እሺ፣ ደላላውን direct ልደውልለት ዋትሳፕ። የቀጥታው የመጀመሪያው ነው አይደል ሙባረክ? ዋትሳፑን እያየው አልመለሰም። ስለዚህ ቀጥታውን ልደውልለት ነው። የቀጥታው ሁለተኛው ነው መሰለኝ። ይህ ነው ቀጥታው። Plus 971።
To copy this tune, press star.
السلام عليكم.
ዋሊኩም ሰላም ታሜ፣ እንዴት ነህ ወንድሜ?
አልሐምዱሊላህ፣ ሰላም ናችሁ?
አለን አለን፣ አልሐምዱሊላህ።
አስደነገጥሽኝ። بسم الله الرحمن الرحيم. شوفي
Direct ደውዬብህ አላውቅማ ለመጀመሪያ ጊዜ።
እኮ።
ዋትሳፕ ላይ ስትል ዋትሳፕ voice አስቀምጬ ልካ ላይ ስትል ነው ቀጥታ የደወልኩልህ። እንትን አሁን ምን ማድረግ እንዳለብን like እነዚህ 10 ልጆች አንድ ደላላ በኢትዮጵያ 400,000 እያንዳንዳቸው ከፍለው ከኢትዮጵያ ዱባይ አመጣቸው። ቸኮሌት company ቸኮሌት ማሸግ ስራ አለ ብሎ አመጣቸው። እናም አሁን ከመጡ ወር ከምናምናቸው ነው። Medical ያደረገም የለም የሰራም የለም። እዚህ አንድ ክፍል ቤት ውስጥ ታሽገው ተቀምጠው የሆነ ስራ ሳሙና ፋብሪካ ሳሙና ማሸግ ስራ አስቀጥሯቸው 18 ቀን ሰርተው 5 ሳንቲ ያልሰጣቸውም። በጣም እየተራቡ ነው። ከስንት ቀን አንዴ 20 ድርሃም እና 30 ድርሃም ይወረውርላቸዋል። ምግብ የሚበሉት ራሱ ከጎረቤት ፓኪስታኒ እየሰጧቸው ምናምን ነው። 20 ብሩ 30፣ 20 ድርሃሙ 30 ድርሃሙ ሲያልቅባቸው ጎረቤት ፓኪስታኒዎች እንደዚህ ኩብዝም ምንም ምንም እያዘኑ እየሰጧቸው ነው የሚበሉት። ተርበዋል። እና የደላላውን ቁጥር ሰጥተውኝ ዋትሳፕ ላይም contact ባረገው ቀጥታም ብደውል አያነሳም። እዚህ ነበር፣ አሁን አብሯቸው ነበረ። አትቅረጹ፣ ቪዲዮ አታብሩ ምናምን ብሎ አስፈራርቷቸው ከዛ ና ና አናግረን ምናምን ስለው ጥሎ ወጣ። Accommodation ኑን ጥሎ ወጣ። እዚህ ውስጥ ነበረ። እና ምንድን ነው ማድረግ ያለብን in this case?
ወረቀት ተሰራላችሁ?
አልተሰራላቸውም። Medical ም አልሄዱም፣ ወረቀትም አልተሰራላቸውም።
በምን ቪዛ ነው እስካሁን? በእነሱ በ company ው ራሱ?
አዎ። እና cancellation ደግሞ ስጥ ተብሎ ሲጠየቅ 2000 ድርሃም ለእያንዳንዳቸው ጠየቀ። Cancellation መስጫ።
መጀመሪያ ለአንዳንድ ሰው 400,000 ተቀበላችሁ?
በኢትዮጵያ 400,000 ብር ከፍለው ነው የመጡት እያንዳንዳቸው።
ያኔ ወደ 10,000 ድርሃም تقريبا በድርሃም።
صح።
طيب የት ናቸው ልጆች?
ሻርጃ። አሁን ሳራ አልሐበሻ አራት ልትልክላቸው ነው፣ እርቧቸዋል።
طيب ልጁ ማለት ይሄ ራሱ ነው ደላላው ራሱ ነው ብር የተቀበላችሁ ወይስ ሌላ ሰው?
እሱን አልጠየኳቸውም። ማን ነው የሚነግረን?
طيب location ማለት ይላኩልኝ።
ልካውልኛል location። አዎ ልላክልክ።
አዎ።
እሺ።
ሞቱማ ገንዘቡን የከፈላችሁት ለማን ነው? እ?
ለመራ ነው የደላላችን የከፈለን፣ የደላላችን ለመራ ነው የሚባለው።
ደላላችሁ እኮ እሱማ ዱባይ ነው ያለው። ለማን ነው? በማን account ነው ገንዘቡን ያስገባችሁት?
በአባቱም ገብቷል፣ በእሱ ስምም ገብተዋል። ያው ማለት
ካለው ታሜ WhatsApp number ኡ ደግሞ የኢትዮጵያ WhatsApp ቁጥር ነው። Direct contact share ስለሆነ ያደረኩ ልክ ስትነካው direct ወደ WhatsApp ይወስድሃል። ይኸው ከ location ኡ በታች number አስቀምጥ።
ቆይ እየከፈትኩት ነው።
Okay።
የአንዳችሁ ፓስፖርት ትልክልኛለሽ ሀቢባ?
እሺ።
አንድ ብቻ በቂ ነው። ሁሉም አንድ አይነት ስለሆኑ okay።
Okay፣ አንድ አይነት company ስለሆነ okay። ላኩልኝ forward እንዳደረግለት ያንዳችሁን ሞቱማ።
የእኛ ፓስፖርት ከሙባሪክ ጋር አለ፣ ለውጭ ለሁላችንም ማለት ነው።
ኮፒ የላችሁም ስልካችሁ ላይ? የፓስፖርታችሁ ኮፒ አንዳችሁም የላችሁ ስልካችሁ ላይ?
አለ አለ፣ ቪዛችን አለ።
ታዲያ ላኩልኝ ኮፒ ያንዳችሁ፣ የማናችሁንም ያንዳችሁ ከአስራችሁ።
ለሁላችን ነው።
የአንድ ሰው ከአስራችሁ የአንዳችሁን።
እሺ።
Voice አስቀምጫለሁ። ሞቱማ WhatsApp ላይ እሱ ላይ ላክ።
ሰልኳል አሁን።
እሺ፣ thank you።
Okay፣ እናንተ አሁን accommodation ውስጥ ናችሁ صح? Accommodation ውስጥ።
ምን አልከኝ ታሜ?
እነሱን እየጠየቋቸው accommodation ውስጥ ናቸው።
Accommodation ውስጥ ናቸው።
Okay طيب፣ ፓስፖርት ላክሽልኝ?
አዎ።
تمام። ቆይ
አንድ ልጅ መረጃ አለኝ መረጃ አለኝ። ከነሱ በላይ መረጃ ማን አለ? ይኸው ራሳቸው እዚህ ጋር አይደለ ያሉት። ስለምንድን ነው መረጃ የምትሰጠው? ተጠቂዎቹ ተጎጂዎቹ እዚህ ጋር አሉ። ጎጂ ደግሞ እዛው ቤት ውስጥ ነው ያለው። እዚህ ቤት ዝም ብሎ አስተያየት ለመስጠት ወሬ ለማውራት መግባት አይቻልም። ለመርዳት ብቻ ነው መግባት የሚቻለው። ሞቱማ ስሙ ማን ነው? ደላላው ደላላችሁ ስሙ ማን ነው?
ነመራ ደምሰው።
አበራ።
ነመራ ነመራ ነው።
ነመራ፣ okay።
አዎ፣ ነመራ ነው።
Okay ሀቢባ አይተሸዋል። ገና ማለት ቪዛችሁ አልተቀየረም። የመጀመሪያ ቪዛ expired ገና አልሆነም ራሱ።
አሁን እነሱ ማለት complain ኣቸው ምንድን ነው? ማለት ቪዛ አልተሰራልንም ብቻ ወይስ ምንድን ነው?
ቪዛ አልተሰራላቸውም። ሳሙና company አስገብቶ ስራ አላሰራላቸውም። እዚህ accommodation ውስጥ ጠቅጥቋቸው እየተራቡ ነው። በስንት ቀን አንዴ፣ አሁን በወር ከሳምንት ውስጥ ለምሳሌ በስንት ቀን አንዴ 20 ድርሃም 30 ድርሃም ይወረውርላቸዋል። የሆነ ሳሙና ማሸጊያ company አስገብቶ 18 ቀን አሰራቸው። እስካሁን medical አልወሰዳቸውም። ኢቃማ ሊያሰራላቸው ፈቃደኛ አይደለም።
طيب እሺ ሀቢባ፣ በጣም ቀላል ነው ማለት አሁንም እነሱ ህጋዊ ናቸው። Complain ማድረግ ይችላሉ ወደ labor office፣ ግን SIM card ያስ
እሱን መንገድ ነው እንድትመራ ነው የምንፈልገው።
ለ labor ማለት መደወል ነው ወይም ማንኛውም ተስሂል ሻርጃ ስለሆኑ ተስሂል office ወይም በስልክ ራሱ መደወል ይችላሉ። SIM card ካላችሁ ማለት ነው። ገባሽ?
እሺ፣ አንድ SIM card ያለው አካል እዚህ እነሱ ውስጥ ካለ በዛ አንተ ኦንላይን እንደ በቀደሙ ልጅ ለምን አታደርግልንም?
እችላለሁ፣ ግን አሁን ለየአንዳንድ ማለት የራሱ እንትን ማለት አለበት ወይም ያኒ group መሆኑም ይችላሉ በአንድ SIM card።
በ group እንዲሆን እኮ ነው፣ በአንድ SIM
ለምሳሌ አራት በአንድ ሲም ለምን ሲደወል አከሊ ብሎ ነው ማለት ማናገር የሚፈልጉት፣ ገባሽ?
አይዋ አዎ፣ ከእነሱ አንድ የተሻለ active የሆነውን ሰው መርጠን በዛ ሰው SIM card።
ሀቢባ፣ ሁሉንም በአጠቃላይ ልጆች የዚያ ውስጥ ያሉት ግዴታ complain ማድረግ አለባችሁ።
በ group አይቻልም እኮ አንድ ሰው እንደ ወኪል ሆኖ።
አይ አይ፣ አይቻልም፣ አይቻልም። አንዳንድ complain ለአንዳንድ ሰው ማለት ነው። ገባሽ? አሁን ምንም ችግር ስለሌለባቸው normal። ይሄ ማለት ያለ ስምምነት ነው። ከአሰሪና ሰራተኛ እስካሁን ድረስ ቪዛ ያልተሰራላችሁ push ብቻ ማድረግ ይቻላል። ከ labor office ተደውሎ complain አድርጎ ስለ ደሞዝም ስለ ወረቀት ማለት አልጨረስልኝም complain ም ማድረግ ይችላሉ።
Yeah፣ ህጋዊ ሰው ስለሆኑ labor ደውለው መክሰስ ይችላሉ። ስለዚህ ለዛ ደግሞ የአንድ የኢሚሬት SIM card ነው የሚያስፈልገን።
ግዴታ ያስፈልጋቸዋል። አዎ። ወይም እንደነገርኩሽ ያኔ ለምሳሌ ሶስት ሰዎች በአንድ SIM card ብቻ ሲደወል አከል ግን ይኸው ማሻላ እነሱ
መቀባበል እከሌ ሲባል።
አዎ፣ ግን እነሱ አሁን ይመስለኛል ከስምንት በላይ ናቸው፣ ወደ 10 ናቸው መሰለኝ።
10 ናቸው፣ 10።
አዎ፣ ስለዚህ በአንድ SIM card አይቻልም ነው ወይም at least ማለት ሶስት አራት SIM card ቢሆን ችግር የለም።
እሺ፣ SIM card ያለው አለ እናንተ ውስጥ ሞቱማ?
ካርድ ያው I think ሶስት ሶስት አለ።
SIM card የዩናይትድ አረብ ኤምሬት SIM card ነው የምንፈልገው። ሶስት ካለ እሺ ላክልኝ ቁጥሩን በዋትሳፕ።
አንድ አለ፣ አንድ።
አንድ ብቻ የማይበቃማ እናንተ 16 አስራ ስንት ናችሁ እዚህ ውስጥ? አሁን እዚህ ቤት ውስጥ ያላችሁት ስንት ናችሁ?
10።
10 guys፣ 16 አይደሉም፣ 10 ናቸው ማሮቼ። እሺ፣ 10 ከሆናችሁ ሶስት የዩናይትድ አረብ ኤምሬት SIM card ያስፈልጋችኋል። At least ለሶስታችሁ አንድ፣ ለሶስታችሁ አንድ፣ ሶስት ፋይል እንዲከፈትላችሁ ማለት ነው።
ማለት ID ስለሌለንም እኛ ካርድ እንዴት እናገኛለን ታዲያ?
Okay። SIM card የላቸውም ማናቸውም። ታሜ፣ SIM card በፓስፖርታቸው ነገ መግዛት አይችሉም። አይሰማም።
ሲያይሉማ አይቻልም።
ID ካልሆነ።
እሺ፣ ተስሂል ሄደው ያለ SIM card apply ማድረግ ይችላሉ እንደ ያለ SIM card አቅራቢያቸው የሚገኝ ተስሂል ነገ ሰው ቢወስዳቸው ይችላሉ?
No አይቻልም። No, ግዴታ SIM card ማለት ያስፈልጋቸዋል። ተስሂልም ቢሄዱ።
طيب SIM card በፓስፖርት መግዛት አይችሉም?
ለምን? ከመንግስት ተመልሶ ስለሚደወልላችሁ ችግራቸው ምን ላይ ደረሳችሁ፣ ተፈታላችሁ፣ ጨረሳችሁ ምናምን ስለሚጠየቁ ግዴታ SIM card ያስፈልጋል።
Okay እሺ፣ SIM card በፓስፖርታቸው መግዛት አይችሉም?
አይችሉም። Visit visa ቱሪስት Tourist visa ወይም visit visa ቢሆኑ ችግር የለም።
لازم إقامة لازم إقامة።
ግን እነሱ تأشيرة ስለሆኑ ማስወጣት አይችሉም። በዚህ ሰዓት لازم هوية መኖር አለበት።
طيب شو الحل አሁን?
الحل ولا حد ይተባበራችሁ ማለት ነው። SIM card ይስጣችሁ ወይም ጉዳያችሁ እስኪጨርሱ ይመለስላችኋል።
Okay ጥሩ፣ ያ ጥሩ ነው። እሺ ሀኒ፣ mute ሽን አብርተሽ ነበር ማሪ።
የ visit visa ያለ ሰው ከነሱ መሀል ማውጣት ይችላል ነበረ። በቃ process ላይ ነው።
እንትን ነው ቪዛቸው፣ تأشيرة ናቸው።
ሲገቡ እኮ ኤሚሬትስ ይሰጣቸዋል SIM card እጃቸው ላይ በ visit visa ሲገቡ ሁሉም ጥለውታል።
Visit visa አይደለም የገቡት እነሱ፣ employment work visa ነው የገቡት። Visit visa አይደለም የገቡት። Visit visa ስትገቢ ነው። Visit visa ቢሆኑማ መግዛትም ይችላሉ። እሺ አሁን
በነፃ የሚሰጠው አይደል airport ላይ እሱ ካለ ብዬ ነበረ።
Visit visa ስትገቢ ነው እሱ። እሺ SIM card ሊያወጣላቸው የሚችል SIM card፣ ሶስት SIM card ከተገኘላቸው ታሜ አንተ ኦንላይን ፋይሉን ትከፍትልናለህ አይደል? ከሊ ወሊ شريحة እኮ እሱ እንዴት ነው የምናገኘው ታዲያ? እኔ ሻርጃ ነኝ። የታለች? ኩዊን ፋሽ የምትባዩ ልጅ ማለት ነው። አንድ ቁጥር የጻፍሽው SIM card ትገዥላቸዋለሽ? ላስገባሽ። ሶስት SIM card ገዝተሽ ትወስጂላቸዋለሽ። ማን ነው ያስገባችሁት? ዝም ብላችሁ ሰው ታስገባላችሁ እንዴ? ሙባረክን ጥሩት። ሙባረክ SIM card ያውጣላቸው። ኢማራት ID አለው አይደል? ሙባረክ ጥሩልኝ ሙባረክን። ስለዚህ ታሜ SIM card አውጥተው ተስሂል ነው መሄድ ያለባቸው አይደል? የት አለ ሙባረክ? ሙባረክስ share ይኸው ሙባረክ።
ወይ ሀቢባ፣ አዎ አሁንም SIM card እዚህ ቢያመጡ ራሱ በኦንላይን ልከስላቸው አልችልም። ግዴታ ማለት labour card ያስፈልጋቸዋል። يعني رقم بطاقة العمل والرقم الشخصي كبطاقة العمل ማለት ነው። Labour card ግዴታ ያስፈልጋል። እነሱ ደግሞ labour card يعني ممكن 90% አይኖራቸውም።
የላቸውም። لسه ما عندهم إقامة لحتى يكون عندهم labour
No, ይሄ labour card ይኸውልሽ ሀቢባ፣ labour card መጀመሪያ offer letter ሲወጣ ከዛም በኋላ عقد العمل ሲወጣ labour card ይወጣል። ግን በብዛት ማለት አይሰጥም ለሰራተኛ ይሄ ማለት በኦንላይን የሚወጣ ካርድ ነው። ማለት በፊት ካርድ ይቀበሉ ነበር፣ አሁን የለም። So አሁን እንደ ባለፈው ትላንትና ከትላንት በፊት የሆነ ልጅ ከስልኩ ፎቶ አንስቶ ነበረ አይደለ? እሱም ካላችሁ okay፣ በ online እኔ ማለት መክሰስ ትችላለሁ።
እነሱ labour card ስለሌላቸው አላቸው እንዴ? Labour card አላችሁ? Labour card ታውቃላችሁ? ወርቃማ ከለሯ ካርድ።
ባይኖራችሁ ሀቢባ፣ ባይኖራችሁ ተስሂል office፣ ማንኛውም ተስሂል office የፓስፖርት ቁጥር ብቻ ቢሰጥ ማለት ሁሉንም information ይወጣላችኋል። የ labour ም card ሁሉንም የድርጅቱም information ሁሉ ነገር ይወጣል። ምንድን ነው የምትፈልጉት? Complain ማድረግ እንፈልጋለን።
በጣም ጥሩ። ስለዚህ አሁን ማድረግ ያለብን ቆይ ለመጨረሻ ጊዜ ልደውልለት። ለመጨረሻ ጊዜ direct ልደውልለት እና ልንገረው ነገ ተስሂል ሄደው ሊከሱ እንደሆነ።
ሙባረክ፣ እንዴት ነህ? እንትን እንድታወጣላቸው ነበር SIM card።
ኧረ አንቺም ከዚህ በላይ የተቸገርሽ ነው። ግን እኔ ሩቅ ነኝ። ሰው ላስገባልሽ በእኔ ፋንታ። ወላሂ አቡዳቢ ነኝ።
አሁን እኮ አይደለም፣ ነገ ተስሂል፣ አሁንማ ዝግ ነው። ነገ ተስሂል ሄደው እንዲከሱ SIM card ያስፈልጋቸዋል ግዴታ። Labour card ቢኖራቸው እንደ ሌላው ጊዜ ታሜ online file ሊከፍትልኝ ነበረ። ከዛ
እሺ ላስገዛላቸው ነሚና ቤቱን እንደ ስራ ባቦናክና
SIM card ያስገዛላቸው እና ነገ ተስሂል የሚወስዳቸው ሰው ደግሞ እኔ እዚህ ጋር እፈልጋለሁ።
አንድ SIM card ይበቃል። አቡ፣ አንድ SIM card።
ሶስት ቢሆን ጥሩ ነው። ሶስታቸው በ group በ group ሆነው ለመክሰስ ከተቻለማ 10 ቢሆን፣ 10 ሰው ካገኘክ 10 ቢሆን ለእያንዳንዳቸው አንዳንድ SIM card ቢኖር።
ይሄን ቤት ከፍቼ ሶስት እንዲገዙ አደርጋለሁ። ችግር የለውም። ይሄን ለነገ አሳን mana kootti bittu, mana kootti bittu خلاص ani hin jiru, አቡዳቢ jira ወላሂ።
ሶስት SIM card።
እሺ፣ ተቀብያለሁ። ወዬ ወዬ ታምራት።
እንዴት ነህ ወንድሜ?
አልሐምዱሊላህ፣ እንዴት ነህ?
አለን አልሐምዱሊላህ። ማለሽ ወላሂ ላግኝህ ነበረ ትናንትና በጣም busy ነበርኩኝ።
አዎ፣ እኔም ደግሞ ትናንትና ጠብቄ ነበር፣ አልመጣህም። አቡዳቢ የሆነ ቀጠሮ ነበረኝ። ለዛ ለ3 ቀን አቡዳቢ ሄጃለሁ። መለሳለሁ ከ2 ቀን በኋላ ሐሙስ እንገናኛለን።
እሺ፣ አዲስ ነገር አለ የኻልድ ጉዳይ?
አዎ፣ እንገናኝ፣ ሐሙስ እንገናኝ። በእናትህ እኔ የምፈልገው መገናኘቱ።
አሁን ልጁ ማለት መሳፈር ብቻ ነው የሚፈልገው። እኔ ብርን ይስጡኝ፣ እኔ እዚህ ሀገር ራሱ መቀጠል አልፈልግም።
በቃ አሁን ሐሙስ አንተ ባለ
ብቻ ብሩን ይስጡኝ፣ እኔ ልሄድ፣ መሳፈር ብቻ እስከ ኤርፖርት ድረስ ብቸኙን ችግር የለም አለ። በጣም ተቸግሯል ልጁ።
በቃ እንትን ነገ ሐሙስ እንገናኝና ሁሉን ነገር እንነጋገራለን።
ምን አልከኝ ሙባረክ?
እሺ ሐሙስ።
በእናትህ ጨርስለት፣ በእናትህ ልጁ ተሰቃይቷል እዚህ።
No, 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 ማለቅ አለበት።
ቪዛው ተበላሸበት።
ታምራት፣ አንተ መግባት አለብህ፣ ውስጥ መግባት አለብህ አልኩህ። ሐሙስ በቃ እንገናኛ። አንተም ትብብር ላይ ነህ አይደለ? ሐሙስ እንገናኛ አይሻልም?
بإذن الله خلاص تمام تمام።
እሺ።
ሙባረክ፣ ሁለቱም ቁጥሮች እኮ ዋትሳፕ ይሰራሉ፣ ግን በሁለቱም voice አድርጌ seen ይላል፣ ግን አልመለሰም። Direct ደወልኩለት፣ ቀጥታ ደወልኩለትኝ እያነሳ አይደለም። ይጠራል።
እዚህ ስር አለ። እኔ join ሲል አይቼዋለሁ እየተናገርች ስለሆነ 300 ሰው ራሱ ይዞ ልጆች እዛ ስር ነበር ቅድም ራሱ ማለት ነው አይደለም 12,000 ሰው። ለአንዴና ለመጨረሻ አንዴ ልደውልለት። ልጁ ስታዩ ምስኪን ይመስላል። ቅድም በአካል አግኝቼዋለሁ፣ በአካል ማለት ነው።
ያ ጉዳዩን በሰላም መፍታት እንችላለን፣ ወደ ክስ ምናምን ከመሄዱ በፊት።
እኔም የፈለግኩት ለዚህ ነው። አሁንም ወደ ሰላም መምጣቱ ጥሩ ነው። አሁን ደውልለታለሁ። እምቢ ካለ በቃ ምንም ማድረግ አልችልም።
ለመጨረሻ ጊዜ ደውልለት። እኔ ቀጥታ ደውዬለታለሁ። እድል ሰጥተነዋል።
ደላካ ሲነክስ።
المشترك الذي تحاولون الاتصال به لا يمكن الوصول إليه.
አሁን የዘጋው አሁን እየጠራ ነበር።
ዘግቶታል። 55 ምናምን የሚለውን እንግዲህ ብዙ ታግለናል። አይ ብዙ ታግለናል። ወላሂ ምንም ማድረግ አልችልም። እንግዲህ
ነገ ተስሂል ሄደው ልጆቹ ክስ ይመሰርታሉ።
ኤምባሲ ራሱ ሄደናል ነው የሚሉት። ወላሂ ውስብስብ። እኔ እንደዚህ አይነት ነገር አይቻልም።
ችግር የለም ሀቢባ። ነገ ደግሞ እነሱ ሲም ካርድ ያዘጋጁና አናግረኝ፣ እኔ ራሴ ሄጄ ማለት ወስዳቸዋለሁ ወደዛ። ችግር የለም።
ወይኔ ታሜ፣ ወይኔ ታሜ፣ እማዬ ትሙት ልጠይቅህ ብዬ በጣም አንተ ማስቸገር ከብዶኝ ነው። በጣም ስለምናስቸግር።
ግዴታችን እኮ ነው ሀቢብቲ፣ ግዴታችን ነው።
ይሄ ዩማ ዋትሳፕ የላኩልሽን እዩ።
ትለያለክ፣ ትለያለህ ታሜ።
እንዱም ወላ ይሄንን በደል ማለት በወንድሞቻችን በእህቶቻችን መቼ እንደሚቆም እንዱም ንገሩኝ። አሁን እነዚህ 10 ናቸው። ሌላ ማለት በሺህ የሚቆጠረው አለ የማይታወቀው ማለት ነው፣ ድምሳቸው ያልደረሰ ማለት ነው። ኧረ حسبي الله ونعم الوكيل።
ረጁ ሳቢው ቆይ ረዋንዬ ላወርዳት።
እሺ አበባ ላክልኝ። ኬቢ ኬቢ ነው ያልከኝ ስሙ ይኸው ልከልኛል። ኬቢ አበባ ላክልኝ ላስገባክ።
በላክሽልኝ ቁጥር ግን voice አድርጌ አንድ right ነው ቁጥሩ አይሰራም። መጀመሪያ ዋትሳፕ ላይ ቆይ ከማስገባትሽ በፊት ዋትሳፕ ላይ reply እንዲያደርግልኝ ንገሪኝ፣ ትክክለኛ ለመሆኑን ለማመን። ደላላው record እያደረገ ነው። Maybe መስማማት ፈልጎ ይሆናል።